ኢትዮጵያ ለመጀመሪያ ጊዜ ህዝቦች ድምጻቸው ዋጋ ያገኘበት ዲሞክራሲያዊ ምርጫ ያከናወነችበት ነው የባለፈው ስድስተኛው ዙር ሀገራዊ ምርጫ። በምርጫ ቦርድ ውሳኔ ድምጽ ያልተሰጠባቸው በተለይም ደግሞ ከምርጫ ቁሳቁስ ህትመት ችግርና እንዲሁም ከጸጥታ ረገድ በውሳኔ መሰረት ድምጽ ያልተሰጠባቸው አካባቢዎችን ድምጽ እንዲሰጥባቸው መስከረም 20 ነገ ሐሙስ ይከወንባቸዋል። ለዚህ የሚሆን ዝግጅቶችንም እየተከወነ እንዳለ መረጃዎች ያመላክታሉ። እነዚህ ምርጫ ከሚሰጥባቸው የምርጫ ክልሎች መካከል ስድስት ያህል የምርጫ ክልሎች ላይ ነገ በወላይታ ዞን ይሰጥባቸዋል። ምርጫው ፍትሐዊ ሆኖ እንዲጠናቀቅም ባለፉት ሰባት የምርጫ ክልሎች ላይ የተከወኑ መልካም ተሞክሮችን በማስፋትና በቀጣይም በስድስቱ የምርጫ ክልሎች ላይ ድምጽ በሚሰጥባቸው ሰላማዊነቱ ተረጋግጦ እንዲጠናቀቅ የሚያስችል የዞኑ የፖለቲካ ፓርቲዎች የምክክር መድረክም ተከናውኗል።
ሙሉ ስሜ ሙሉጌታ ስምኦን፣ የወላይታ ዞን ምርጫ ዋና አስተባባሪ። የጋራ ምክር ቤቱን የዛሬ ማጠቃለያ ለነገው ትልቅም አጀንዳ ዋና የነበረው አጀንዳ ትልቁ ሰላማዊ በሆነ ሁኔታ እንዴት እንደባለፈው ይሄንን ድምጽ መስጫ ይሄ ምርጫ እንዴት እንፈጽም የሚለው ላይ ነው። ስለዚህ መወያየት አለብን፣ ይሄን ደግሞ ወደታች ማውረድ አለብን በሚለው እየተወያየን ነበር ነው። በጋራ ወደ ስምምነት ደርሰናል።
ወልደ ማርያም ልሳኑ፣ የእናት ፓርቲ የወላይታ ዞን እና የደቡብ ክልል አስተባባሪ ነኝ።
አድማሱ አወቀ እባላለሁ። የወላይታ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ነኝ።
ታምራት ማጬ እባላለሁ። የአዲስ ትውልድ ፓርቲ አገር አቀፍ ህዝብ ግንኙነት ኃላፊ ነኝ። እኛ እንግዲህ ዋናው ነገር ከምርጫ በላይ ሀገር አለችን። ምርጫ ህዝብ ሲኖር ነው ሀገር የምንመራው፣ ሰላማዊ የሆነ ስልጣን ሽግግር ሲኖር ነው። ለእኛ እንደ ፓርቲ ሁሉም ፓርቲዎች ማለት ይቻላል ይዞ የመጡት አቋም የሚደነቅ ነው ማለት ይቻላል። እኛ የምናስቀድመው አሁን ምርጫ ሳይሆን አሁን ሀገርን፣ ህዝብን ነው፣ ሰላምን ነው በሚለው ነው የተስማማ ነው።
ሰላም ሲኖር ሁሉም ነገር ይደርሳል። ሰላማዊ ማድረግ ሰላም የእያንዳንዱ ሰው የግል ህልውናው ጭምር ስለሆነ ሰላምን ከመጠበቅ አንጻር፣ ምርጫውን ሰላማዊ ከማድረግ አንጻር ሁሉም ሰው ሊያሳርፍ የሚችለው ተጽዕኖ ቀላል አይደለም እና ሰላም ድምር ውጤት ስለሆነ cumulative effect ኡ ሰላማዊ የሆነ ምርጫ ተካሂዷል የሚል ድምዳሜ ለመድረስ የምንችለው ቀድመን በምንሰራቸው ለሰላም በምንገነባቸው ተቋማት አማካይነት ነው።
ምርጫው ሰላማዊ፣ ፍትሃዊ፣ ነጻ፣ ዴሞክራሲያዊ እንዲሆንና ሁለተኛው ደግሞ እንደ ብልጽግና ፓርቲ እኛም ከሌሎች ፓርቲዎች ጋር ተወዳድረን አብላጫ ድምጽ ለማግኘት ሁለት ግቦችን ይዘን እየሰራን ያለበት ሁኔታ ነው ያለው።
በዞኑ በስድስት የምርጫ ክልሎች በ467 የምርጫ ጣቢያዎች ላይ ድምጽ ይሰጥባቸዋል።
አሁን በቀሪ ምርጫ ስድስቱ ክልሎችም ቢሆን ተፎካካሪ ፓርቲ የትኛውም ተፎካካሪ ፓርቲ ካሸነፈ ላሸነፈው ፓርቲ ወንበር ለመስጠት ዝግጁ ነን። ዴሞክራሲያዊ በሆነ መልኩ የትኛውንም ውጤት ምርጫ ቦርድ የሚሰጠው ውጤት ለመቀበል በጣም ዝግጁ ነን።
ታዲያ ድምፁን ፍትሐዊ በሆነ መልኩ ሰጥቶ መራጩ ሰላማዊነቱን ሊያረጋግጥ የሚያስችለውንም ስነ ምህዳር እየተፈጠረለት ይገኛል። በተለይ የተፎካካሪ ፓርቲዎችም ለዚህ የሚሆን ተግባቦት ላይ ደርሰው ምርጫው ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ እየሰሩ እንዳለ መመልከት ችለናል። ለተጠናቀረው ዘገባ ሀብታሙ ተፈራ ነኝ ከወላይታ ዞን ሶዶ።